ፍቅርን አስይዟችሁ በሚለው በክፍል 1 ቪዲዮአችን ላይ ሰውን ከመምረጥ አንስቶ እንዴት መቅረብና ግንኙነታችንን ማሳደግ እንደምንችል ተመልክተናል። ዛሬ ደግሞ በክፍል 2 ቪዲዮ ላይ እንዴት ቀን በቀን ፍቅራቸውን እንጨምርና ወደኛ ይበልጥ እንዴት እንደምንስባቸው በግልጽ እንመለከታለን። ስለዚህ ቀጥታ ወደ ቪዲዮ እንግባ። 1001 የአረቢያን ምሽቶች የሚለው መጽሐፍ ላይ አንድ ንጉስ እንደነበር ይናገራል። ይህ ንጉስ በየምሽቱ አንዲትን ድንግል ሚስቱ ያደርግ ነበር። ነገር ግን በንጋታው ይገላቸዋል። እንዲህ እንዲህ እያለ ሲኖር ሳለ አንድ ድንግል ግን ሁልጊዜ ከዚህ ሞት ማምለጥ ትችል ነበር። ይህች ሴት ሁልጊዜ ማታ ላይ ለንጉሱ ተረት ትነግረውና ሳትጨርሰው አቋርጣ ትወጣለች። ከዛም በንጋታው ደግሞ ትጨርስለትና ወዲያው ሌላ ልብ አንጠልጣይ ተረት ትጀምራለች። ከዛም እንዲህ እንዲህ እያደረገች የንጉሱን ልብ በማንጠልጠል ራሷን ታተርፍ ነበር። ለ3 ዓመታት ያህል ይህን እያደረገች ከቆየችም በኋላ ንጉሱ ራሱ በሕይወት እንድትኖር ፈቅዶላታል። ታዲያ ይህች ሴት ሕይወቷን ያተረፈላት ሌሎች ያላሰቡትን ነገር ምንድን ነው ያደረገችው? ይህ ወደ መጀመሪያው ሀሳባችን ይወስደናል። እሱም የዛን ሰው ልብ ማንጠልጠል ነው፣ ወይም ቀጣይ ምን ይፈጠር ይሆን የሚል ስሜትን መፍጠር ማለት ነው። እኛ ሰዎች በተፈጥሯችን ልባችንን የሚያንጠለጥል ነገር እንወዳለን። አንድን ሰው በፍቅር መጥለፍ ከፈለግን የምንገመት አይነት ሰዎች መሆን የለብንም። በ surprise የተሞላን ሰዎች መሆን አለብን። አሁን ለምሳሌ ሁለት አይነት ፊልም ብሰጣችሁና አንዱን ተመልክታችሁ የሆነ ጊዜ ላይ የገመታችሁና ግምታችሁ እየተፈጸመ የምታዩት አይነት ፊልም ቢሆን፣ ሌላኛው ደግሞ ፍጹም ከገመታችሁ ተቃራኒ የሆኑ የፊልም scene ኦች የሞሉበት ልብ አንጠልጣይና ቀጣይ ምን ይፈጠር ይሆን ብላችሁ የምታዩት ፊልም ቢሆን የቱን ትመርጣላችሁ? በእርግጠኝነት ሁለተኛውን ነው። ይህንን ወደ እውነተኛው ዓለም ብታመጡት ያው ነው። ሰዎች ከሚገመት ሰው ይልቅ በ surprise የተሞላ ሰውን ይወዳሉ። በክፍል 1 ላይ ያነሳነው ካሳኖቫ አንድ ጊዜ አንድ ጣሊያናዊ ወጣት የሆነች ሴትን አገኘ። ክለመንቲና ትባላለች። ክለመንቲና ከሁለት እህቶቿ ጋር ትኖር የነበረ ሲሆን በዙሪያ ስለሚያንዣብቡ ወንዶችም ምንም ደንታ ያልነበራትና ማንበብ ብቻ የምትወድ ሰው ነበረች። ታዲያ ይህ ካሳኖቫንም ሌት ተቀን ከሚከቧት ወንዶች በጭራሽ ለይታ አታየውም ነበር። ያው መጽሐፍ ይገዛላት ነበር ወይ ስለምትወደው መጽሐፍ ለማውራት ይሞክር ነበር። ነገር ግን አሁንም ከሌሎቹ ለይታ አታየውም። ከዛም አንድ ቀን ካሳኖቫ ለምን የቤተሰብ ጉዞ አናደርግም በማለት የሚሄዱበትን ሳይነግራቸው ጉዞ ጀመሩ። እህትማማቾቹ በውስጣቸው የት ይሆን የሚወስደን በማለት የራሳቸውን ግምት ሲያስቀምጡ ለሰዓታት ከቆዩ በኋላ በመጨረሻም ሚላን ወደምትባል ቦታ ደረሱ። በፍጹም አይተውትም ገምተውትም ያልነበረ ቦታ ስለነበር ሁሉም ደነገጡ። ከዛም ካሳኖቫ ሚላን ወደሚገኘው ቤት ወሰዳቸው። ቤት ውስጥም ሶስት የሚያማምሩ ቀሚሶች ተዘርግተው ተቀምጠው ነበር። ለሁለቱ ቀሚሱን ሰጣቸው። ከዛም በኋላ ለቀለምንቲና አረንጓዴና የሚያምረውን ቀሚስ ሰጣት። በጣም ደንግጣ ነበር። ከዛም ለበሰችው። ነገር ግን surprise ኡ በዚያ አላበቃም ነበር። ብዙ ምግብና መጠጥ ያለበት ቦታ ወሰዳቸው። ከዛም ብዙ ከተጫወቱ በኋላ ቆይተው እህትማማቾቹ ወደ ቤታቸው ተመለሱ። በተመለሱበትም ምሽት ከለመንቲና በካሳኖቫ ፍቅር ወድቃ ነበር። ለዚህም ምክንያቱ ቀላል ነው። Surprise የሰዎችን ጋሻ እንዲወርድ የሚያደርግ፣ አዳዲስ ስሜቶችን ወደ ውስጣችን እንዲገባ የሚያደርግ መሳሪያ ነው። Surprise ስንል እንግዲህ ግዴታ የሆነ ቁስ ገዝቶ ማስደንገጥ አይደለም። ድንገት የሆነ ቦታ መገኘት ሊሆን ይችላል፣ ወይ ደግሞ ያልተጠበቀ ነገር ማድረግ ወይ መናገር ሊሆን ይችላል። ለምሳሌ ያልጠበቁትን ሚስጥር ባልጠበቁበት ጊዜ ንገሯቸው፣ ወይ ደግሞ አይተው የማያውቁትን ቦታ አሳዩአቸው። እዚህ ጋር ግን መጠንቀቅ ያለባችሁ አንድን ነገር ስለወደዱት ብቻ አትደጋግሙት። ምክንያቱም surprise ሲደጋገም surprise ነቱ ይጠፋና normal ይሆናል። ይህን ካልን ወደ ሁለተኛው ነጥብ እንሂድ። እሱም የቃላትን ኃይል ተጠቀሙ የሚል ነው። ስለዚህ ጉዳይ ስናወራ ሮበርት የሚጠቅሰው አንድ ጀነራል ቻርልስ የተባለ የሁለተኛው ዓለም ጦርነት ጀግና አለ። ይህ ጀነራል እንዴት የቃላትን ኃይል በመጠቀም ብቻ በህዝቡ ዘንድ ተወዳጅነት እንዳተረፈ ይናገራል። እኛ ግን ወደ አገራችን እናምጣውና ጠቅላይ ሚኒስተሩ ወደ ስልጣን የመጡበትን ሰሞን እንመልከት። እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ማለትም መጀመሪያ አካባቢ በሁሉም ዘንድ ተቀባይነትና ተወዳጅነትን አትርፎ ነበር። ግን እንዴት? ምክንያቱም ገና ከመምጣታቸው ምንም ስራ ሊሰሩ አይችሉም። ታዲያ በስራ ካልሆነ ሰው በምን ሊወደዳቸው ካልን የሚገርም የንግግር ክህሎትና የቃላት አጠቃቀምን አሳይቷል። ይህ ተወዳጅነት እንግዲህ ቀላል አልነበረም። በድጋፍ ሰልፍ ጊዜ ራሱ ለቦምብ እንኳን ራሳቸውን አሳልፈው እስኪሰጡ ድረስ ነው የወደዱት። ታዲያ ይህን የቃላት ኃይል እንዴት ነው የምንጠቀመው ካላችሁ ሁለት ነገሮችን እንመለከታለን። አንደኛ፣ ሰው መስማት የሚፈልገውን ነገር ብቻ ንገሩት። ብዙ ጊዜ እኛ ሰዎች አእምሯችን ላይ የመጣልንን ደግመን ሳናስብ የመናገር ልማድ አለብን። ይህም ሰዎችን ሊያርቅ አንዳንዴም ሊያናደድ የሚችል ነገር ነው። ስለዚህ ማድረግ ያለብን ነገር ያ ሰው ምን መስማት እንደሚፈልግ ተረድተን መስማት የሚፈልገውን ነገር ብቻ መንገር ነው። ስለዚህ ጨለምተኛ የሆነ አስተሳሰብ ሊኖረን አይገባም። ሁልጊዜ ጥሩ ነገርን፣ ተስፋን ልንናገር ይገባል። ሰውየው መስማት የሚፈልገው እኛ ባንፈልገው እንኳን ነገሩ ስለኛ ስላልሆነ እሱ የሚፈልገውን ብቻ ልንነግረው ይገባል። ይህም ሰዎች የበለጠ እንዲወዱን የሚያደርግ መሳሪያ ነው። ሁለተኛ የምናየው ነገር ደግሞ የሰዎችን ጠንካራ ጎን ከማሞገስ ይልቅ ሰዎች ያላዩላቸውን ነገሮች እያነሳን ልናሞግስላቸው ይገባል። ለምሳሌ አንድ በጣም ቆንጆ ሴት ከሆነች ቁንጅናዋን ብናሞግስ ያን ያህል ውጤት አያመጣም። ምክንያቱም ይህች ሴት ስለ ውበቷ ሺህ ጊዜ ተሞግሳበት ሊሆን ይችላል። ከዛ ይልቅ ግን ብዙ ሰው ያለሞገሰላት ነገር ለምሳሌ ስለ አስተሳሰቧ ወይ ደግሞ ስለ ስዕሎቿ ወይ ደግሞ ስለ ስራዎቿ ብናሞግሳት ትልቅ የሆነ ውጤትን ያመጣል። እንግዲህ እነኝህን ስናደርግ ዝም ብለን ደስ እንዲላቸው በማለት ብቻ ከላይ ከላይ ያገኘነውን ነገር ሁሉ ማሞገስ አይደለም። ምክንያቱም እንደዛ ካደረግን እያስመሰልን እንደሆነ በደንብ ስለሚያስታውቅ ማለት ነው። ስለዚህ ከዛ ይልቅ በደንብ እያስተዋላችሁ ምን እንደሚፈልጉና ምን ያልተመሰገነ ስራ እንዳላችሁ እያያችሁ መተግበር ይገባል። ሌላኛው የምናነሳው ሶስተኛው ነጥብ ደግሞ ለትናንሽ ነገሮች ትኩረት መስጠት የሚል ነው። ይህ ምን ማለት ነው ካላችሁ፣ አንድ ሰው ለምሳሌ ስለ እናንተ ትናንሽ ነገር እንኳን የሚያስተውልና የሚያስታውስ ከሆነ ያ ሰው በተለየ መልኩ እንዳከበራችሁ ይሰማችኋል። ምክንያቱም ሌሎች ሰዎች ጭራሽ ልብ የማይሉትን ነገር ማስተዋል ስለቻለ ማለት ነው። ይህ ደግሞ እናንተም ስለዛ ሰው ትናንሽ ነገሮች እንዲጨነቁ ያደርጋችኋል። ይህን ለማድረግ እንግዲህ ሁለት ሂደቶችን ብቻ ነው መከተል የሚኖርባችሁ። አንደኛ፣ ያ ሰው ሲያወራ በደንብ ማዳመጥ አለብን። የሚያወራውን ነገር ብቻ ሳይሆን ስሜቱንና አገላለጹን በደንብ ማየት ይገባል። ከዛ ይህን ካደረግን በኋላ ደግሞ እነኛን ነገሮች በሌላ ጊዜ ማስታወስ አለብን። ምክንያቱም ያ ሰው በደንብ እያዳመጥነውና እየተረዳነው እንደነበር የሚያውቀው በሌላ ጊዜ እነኛ ያነሳቸውን ትናንሽ ነገሮች አስታውሰን ስንደግምለት ነው። በዚህም ወደ አራተኛው ነጥብ እንሂድ። ለእነዛ ሰዎች ራሳችሁን እንደ ስድ ንባብ ሳይሆን እንደ ቅኔ አድርጋችሁ አሳዩአቸው። ከስድ ንባብና ከቅኔ የሰውን አይምሮ የመያዝ አቅም ያለው ወይም በሰው አይምሮ ውስጥ የመቆየት አቅም ያለው የቱ ይመስላችኋል? አይምሯችን በቀጥታ ከሚነገረው ነገር ይልቅ በቅኔ መልክ የሚሰጠውን ማሰላሰል ይቀነዋል። ለዛም ነው ራሳችሁን ቅኔ አድርጉ ያልኳችሁ። ሰዎች ጋር ሄዳችሁ ያላችሁን ሁሉ ነገር አራግፋችሁ አትምጡ። ቁጥብ ሁኑ። ልክ አንድን ሕፃን አንድ መልስ አሰርታችሁት ሌላውን ራሱ እንዲሰራ እንደምትተውት ሁሉ ስለ ራሳችሁ ትንሽ ነገር አሳይታችሁ ሌላውን ራሳቸውን እንዲያሰላስሉ ትፍቀዱላቸው። ምክንያቱም ሁሉን ነገር አውጥታችሁ ካሳያችኋቸው እነሱ ስለ እናንተ የማያውቁት የተደበቀ ማንነት አይኖርም። ስለዚህ በአይምሯቸው የሚያስቡት የሚያሰላስሉት ነገር አይኖራቸውም ማለት ነው። ታዲያ እንዴት አድርገን ቀስ እያልን እናሳይ፣ እንዴት ቁጥብ እንሁን ካላችሁ ስለ እናንተ ቃላችሁ ብቻ ሳይሆን ስራችሁ እንዲናገር አድርጉ። እናንተ ተናግራችሁ ከምትገልጹት በላይ የሰራችሁትን ስራ አይተው እንዲረዷችሁ አድርጉ። እንዲህ እያደረጋችሁ ቀስ በቀስ ስለ እናንተ እንዲያውቁ እያደረጋችሁ ቅኔውን እንዲፈቱ በመፍቀድ ስለ እናንተ እንዲያስቡ ማድረግ እንደምትችሉ ሮበርት ይገልጻል። ከዚህ ቀጥሎ የምናየው ነጥብ ደግሞ ራሳችንን ዝቅ ከማድረግ ጋር ይገናኛል። ይህ ምን ማለት ነው? ሰዎች ከእነሱ የተሻለን ሰው አይወዱም። የራሳቸውን ድካም ስለሚያሳያቸው ከእነርሱ ጋር አንድ አይነት ከሆነ ሰው ጋር መሆንን ይመርጣሉ። ይህንን ባህሪ እኛ እንዴት ልንጠቀምበት እንችላለን ካላችሁ ድካማችንን በማሳየት ነው። በእርግጥም ያ ድካም እኛን የእውነት የሚጎዳ አይነት ከሆነ መናገር አይጠበቅብንም። በዛ ፋንታ ሌላ ነገር አንስተን እሱ እንደ ድካም አድርገን ማሳየት እንችላለን። ይህን ስናደርግ ግን ከእነሱ ተነስተን ሊሆን ይገባል። ለምሳሌ ሰውየው ነገሮችን መቆጣጠርና ማስተካከል የሚወድ አይነት ሰው ከሆነ ከዛ በመነሳት በእኛ ውስጥ የሚስተካከል አይነት ድካም እናሳየዋለን። በዚህም ቀረቤታችንን በደንብ መጨመር እንችላለን። ይህን ስላችሁ ግን ሁሉንም ነገር ዘርግፋችሁ አሳዩ ማለት አይደለም። ቅድም ያለውን የቅኔ ሀሳብ እንዳትረሱ። ምክንያቱም ከመጠን በላይ ድክመታችንን ማሳየት በጣም ደካማና ለሁሉ ነገር ሰው የምንፈልግ ሆነን እንድንታይ ያደርጋል። በተቃራኒው ደግሞ ምንም ነገር ወይም በጣም ትንሽ የሆነ ድክመትን ማሳየታችን ሰዎች ከኛ ጋር ግንኙነት ለመፍጠር ወይም ለማጠንከር እንዲቸገሩ ያደርጋል። ስለዚህ ጊዜንና መጠንን መጠበቅ በጣም አስፈላጊ ነገር ነው። ይህን ካለን ወደ መጨረሻው ነጥብ እንሂድ። ይህም እውነተኛውና በምናባቸው ያለውን ዓለም ቀላቅሉባቸው የሚል ነው። እኛ ሰዎች በዕለት ተዕለት ኑሯችን የምንመኛቸውና ቢሳኩ ብለን የምናስባቸውን ነገሮች በአእምሯችን እያጠነጠንን ነው የምንኖረው። ነገር ግን ይህን እያሰቡ መዋል ብቻ እርካታን አይሰጠንም። ይልቁንም ያ ነገር እውን ሆኖ እንድናየው እንፈልጋለን። ታዲያ እኛ ይህን ምኞታቸውን ምኞት ብቻ እንዳልሆነ ካሳየናቸው የበለጠ እየቀረቡን ይመጣሉ። ለምሳሌ አንድ ሰው ምኞቱ ዓለምን መዞር ቢሆን ከዚህ ምኞቱ ጋር የተገናኘን ነገር በማንሳት ይህ ምኞቱ በእኛ በኩል ተመልሶ እንዲያንሰራራ እናድርጓለን። ስራችን ምኞቱን ማሳካት አይደለም። የእኛ ስራ በውስጡ ያለውን ምኞት መግለጥ ነው። ይህንንም ስናደርግ በቀጥታ አይደለም። ለምሳሌ ዓለምን የመዞር ምኞት እንዳለው ስናውቅ በጨዋታ መሃል ላይ እንዲህ እንዲህ ሀገር ሄጄ ብጎበኝ እኮ ደስ ይለኛል ልንል እንችላለን። ከዛ ቀሪውን ለእሱ አይምሮ መተው ነው። ከዛም እሱ ቆይቶ በአይምሮ እኛ ያልነውን ነገር ማሰላሰል ይጀምራል። በምናቡ ራሱንና እሷን አንድ ላይ ያንን ሀገር ሲጎበኙ ማሰብ ይጀምራል። በዚህም አይምሮ ውስጥ መግባት ትችላለች። ያ በምናቡ የሚስለው ምኞት የሚሰጠውን የደስታ ስሜት ከእሷ ጋር ማስተሳሰር ይጀምራል። ይህም በጣም ጠንካራ የሆነ መሳሪያ ነው። እንግዲህ እስካሁን ያነሳናቸውን ሀሳቦች በትክክል ከተገበራችሁ የምትፈልጉትን ሰው ካለ ጥርጥር ማግኘት ትችላላችሁ። ነገር ግን በጭራሽ ማድረግ የሌለባችሁና ሰውን ከእናንተ እንዲርቅ የሚያደርጉ ባህሪያትን ማራቅ ይኖርባችኋል። እነኚህም ባህሪያት በመጨረሻው ክፍል በክፍል 3 የምንመለከት ይሆናል።